ድሬቲዩብ ሚዲያ በጥቅምት 28 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ግብጽ የህዳሴ ግድብ ጉዳት እንደማያደርስባት ማረጋገጫ የሚሆን ስምምነት ከኢትዮጵያ ጋር መግባት ትፈልጋለች። የታላቁ የኢትዮጵያ ህዳሴ ግድብ በግብጽ ላይ ጉዳት እንደማያደርስ ማረጋገጫ የሚሆናትን ስምምነት ከኢትዮጵያ ጋር መፈራረም እንደምትፈልግ የአገሪቱ ፕሬዝደንት አብዱልፈታህ አልሲሲ ገልጸዋል። ኢትዮጵያ በአባይ ወንዟ ላይ እየገነባች ያለችው ግድብ በታችኛው የተፋሰሱ ሀገራት ላይ የጎላ ተጽዕኖ እንደማያደርስ በተደጋጋሚ ስትገልጽ ቆይታለች። ከዓለም አቀፍ መገናኛ ብዙሃን ጋር በተለያዩ ወቅታዊ ጉዳዮች ላይ ቃለመጠይቅ ያደረጉት የግብፁ ፕሬዝደንት አብዱልፈታህ አልሲሲ በኢትዮጵያ በኩል ያለውን ይህን መልካም ፍላጎት ወደ ይፋዊ ስምምነት መለወጥ እንደሚፈልጉ ነው የተናገሩት። ካይሮ በግድቡ ውሃ ሙሌት ወቅት ድርሻዬ የምትለው የውሃ መጠን እንደማይነካባት የሚያረጋግጥ ስምምነት መግባት ትፈልጋለች ነው ያሉት ፕሬዝደንቱ። ኢትዮጵያ የውሃ ሙሊት ከግንባታው ጋር የተያያዘ በመሆኑና የግንባታው ሂደት አካል ስለሆነ የውሃ አሞላሉ በዚሁ በግንባታው ሂደት ፕሮግራም መሰረት እንደሚቀጥል ከዚህ ቀደም ገልጻለች። ታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላል ዙሪያ የተቋቋመው የባለሙያዎች ቡድን ሪፖርት ላይም ባለፈው መስከረም ወር ላይ የኢትዮጵያ፣ ሱዳንና ግብጽ የውሃ ሚኒስትሮች በአዲስ አበባ መወያየታቸው ይታወሳል። የኢፌዴሪ የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ የተመራማሪዎቹ ቡድን እስካሁን ስራውን በጥሩ ሁኔታ እያከናወነ መሆኑን ነበር በዚህ ወቅት የገለጹት። ከሶስቱ ሀገራት የተውጣጡ ተመራማሪዎችን ያካተተው የባለሙያዎች ቡድን የዛሬ 3 ወር አካባቢ ነበር ተቋቁሞ ወደ ስራ የገባው። እስካሁንም ለአራት ጊዜ በመገናኘት በግድቡ የውሃ አሞላልና አለቃቀቅ ዙሪያ በመምከር ሪፖርቱን አዘጋጅቷል ሲል የዘገበው ኤፍቢሲ ነው።